والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. واعلم رحمك الله تعالى ይላል ሸይኽ አልበርበሃሪ رحمه الله تعالى። ምን ይላል? واعلم እወቅ፣ رحمك الله تعالى، أن الكلام في الرب تعالى محدث وهو بدعة وضلالة، ولا يتكلم في الرب إلا بما وصف به نفسه في القرآن وما بين رسول الله صلى الله عليه وسلم لأصحابه، فهو جل ثناؤه واحد ليس كمثله شيء وهو السميع البصير. ربنا أول بلا متى وآخر بلا منتهى، يعلم السر وأخفى، وهو على عرشه استوى، وعلمه بكل مكان ولا يخلو من علمه مكان ይላል። እሺ፣ 13ኛው ርዕሰ ጉዳይ ነው። ሸርህ ሱና ላይ ኢስላምን በማብራራት ወይም ሱናን በማብራራት 13ኛ ርዕሰ ጉዳይ ነው። ወዕለም ረሂመከላሁ፣ እወቅ አላህ ይዘንልህና፣ አላህ ይዘንልህና እወቅ እንዳይጠፋ በደንብ ተገንዘብ ይህን ጉዳይ። አነል ከላመ ፊ ረቢ፣ ከላም ክርክር በአላህ ጉዳይ ማለት ነው። አላህን አስመልክቶ መከራከር፣ አላህን አስመልክቶ መፈላሰፍ ማለት ነው። ከላም ማለት እዚህ ጋር ፍልስፍና ነው። ፍልስፍና ወይም ያልተባለ ነገር ማለት ነው። ዝም ብሎ ወሬ ማብዛት፣ ያልተባለ ወሬ ማብዛት፣ ስለ አላህ ያልተጠየቀ ጥያቄ መጠየቅ፣ አላህን አስመልክቶ በቅያስ በማመጣጠን የሆነ ነገር እንዲህ ከሆነ እንዲህም አለው ማለት ነው፣ አላህ እንዲህ ካደረገ እንዲህም ይሆናል ማለት ነው ብሎ አላህ ላይ ያልተናገረውን መናገር አሉ ሙሕደሱን አዲስ የመጣ ጉዳይ ነው። አዲስ የመጣ ነው። ሰዎቹ ያመጡት ሰዎች በዚህ ጉዳይ የታወቁ ናቸው። በቃ ይታወቃሉ። አዲስ ነው። ይሄንን ያመጡት ፈላስፋዎች ናቸው። ፈላስፋዎች ናቸው። ከዛ ከፈላስፋዎቹ እነዚህ ከግሪክ ፈላስፋዎች እነ ጃዕድ ኢብኑ ዲርሃም ወሰዱ። ከዛም በኋላ ጀህም ኢብኑ ሰፍዋን አስፋፋው። በዚህ ኡማ የታወቀ አንድ ቡድን ተፈጠረ። በእነዚህ አማካኝነት በምን አላህ ላይ የማያውቁትን በሚቀባጥሩ ሰዎች አማካኝነት ማለት ነው። ከማን ነው የተነሳው? ከግሪኮቹ ነው። ከግሪክ ፈላስፋዎች ተነሳ። ከዛ በኋላ ሐሳቡ ወዴት ደረሰ? እነኚህ ሰዎች ጋር ደረሰ። ያደጉበት አካባቢ መጥፎ ሰዎች የነበሩበት አካባቢ ነበር። እነ ጃዕድ እነ ጀህም ኢብኑ ሰፍዋን ሰው የሚያድግበት አካባቢ ተጽዕኖ ያሳድርበታል። ለዚህ የእነዚህ ሰዎች ምስክርነት ተግባራዊ ምስክርነት በቂ ነው። የሚያድግበት ልጅ የሚያድግበት አካባቢ፣ የሚያድግበት ማህበረሰብ፣ ሰፈሩ፣ እዛ አካባቢ ያሉ ሰዎች ሁኔታ። እናም በዚህ ፍልስፍና አድገው ያመጡት ነው። ምን አላህ ላይ መቀባጠር ማለት ነው። አላህ ላይ መፈላሰፍ፣ እንዲህ ከሆነ እንዲህ ይሆናል ማለት ነው። እንዲህ ከሆነ እንዲህ ያስይዛል ማለት ነው። ዛሬ ትሰማላችሁ ይሄንን በብዛት ይሄንን ከአህባሾች ነው የምትሰሙት። ይሄ ጉዳይ አዲስ የመጣ ነው። ለማንኛውም ጥያቄያቸውም መልሳቸውም ፍልስፍናቸውም ቅያሳቸውም ሁሉ ማለት ነው። ወሁወ ይሄ ጉዳይ ማለት ነው አላህ ላይ መቀባጠር ቢድዓቱን ወደላለቱን ጥመት ነው፣ ቢድዓ ነው። ቢድዓቱን ወደላለቱን ጥመት ነው፣ ቢድዓ ነው። ወላ ዩተከለሙ ፊ ረቢ፣ አያችሁ አየች ከላም ፊ ረብ ያለው ሙሕደት ነው ያሉት፣ አላህ ላይ መናገር ቢድዓ ነው ያሉት ምን እንደሆነ ታያላችሁ። ወላ ዩተከለሙ አይነገርም፣ አይወራም፣ ፊ ረቢ አላህን አስመልክቶ አይወራም፣ ኢላ ቢማ ወሰፈ ቢሂ ነፍሰሁ ዐዘ ወጀለ ፊል ቁርአን፣ አላህ ራሱን ቁርአን ላይ በገለጸበት ጉዳይ ብቻ እንጂ አይገለጽም። ስለ አላህ ሌላ ነገር አይወራም። አላህ ስለ ራሱ ቁርአን ላይ ያወራውን ብቻ ነው የምናወራው። ስለ አላህ አንድ ሰው ለመናገር ከፈለገ ምንጩ ቁርአን ብቻ መሆን አለበት። ከዛም የረሱል ሰለላሁ ዐለይሂ ወሰለም ወማ በየነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሊአስሐቢሂ ከነቢዩም ሰለላሁ ዐለይሂ ወሰለም ማብራሪያ ማለት ነው። ወማ በየነ ረሱሉላህ የአላህ መልእክተኛ ያብራሩት ለባልደረቦቻቸው ለሰሃቦች። ግልጽ ነው አይደለ? ለዛ ነው የአላህን ጉዳይ አስመልክቶ የማይታወቅ ያልተባለ ማለት ያልተጻፈ ማንበብ ያልተጠየቀ መጠየቅ አዲስ የመጣ ጉዳይ ነው። ልብ በሉ ይሄን። ለዛ ነው የአላህን ባህሪያቶች ዛሬ ስታጸድቅ የሚያነሷቸው ብዙ መስቀለኛ ብዙ የተጣመሙ ጥያቄዎች አሉ። ብዙ ውስብስብ የሆኑ ርዕሶችን ያነሳሉ። ላዚሞች ለዋዚም ብለው ተከትሎ የሚመጣ ማለት ነው። አላህ ከአርሽ በላይ ነው ካልን ከአርሽ በላይ ካለው ቦታ አላህ ፈልጓል ማለት ነው። አላህና አርሽ ትይዩ ሆኑ ማለት ነው። ትይዩ የሆነ ነገር ደግሞ አንደኛው ይበልጣል ወይ አንደኛው ያንሳል ወይ እኩል ናቸው። ይሄንን ትሰማላችሁ ከነሱ። ከዛ በኋላ እንደ ለውሐል መሕፉዝ ሆነ ማለት ነው። ምክንያቱም ለውሐል መሕፉዝም ከአርሽ በላይ ነው። የማይሏችሁ የማይቀባጥሩት ነገር የለም።
አላህ ይናገራል ካልን አላህ የመናገሪያ አካላት አሉት ማለት ነው። ምን አለው ማለት ነው? ምላስም ጆሮም የመሳሰሉትን ይቀባጥራሉ። ይሄ ሙሕደት ነው፣ አዲስ የመጣ ነው። ስለ አላህ የምናወራው አላህ የነገረንን ብቻና ብቻ ነው። ረሱል ሰለላሁ ዐለይሂ ወሰለም ያብራሩትን ብቻና ብቻ። ወለው በአላህ ጉዳይ ሰሃቦች እንኳን የግል ምን የለም፣ ተፍሲር የለም፣ የግል ቅያስ የለም። ምክንያቱም ስለ አላህ ስለ አንድ አካል በጥቅሉ ማወቅ የሚቻልባቸው መንገዶች ምንድናቸው? ወይ ያንን አካል ቀጥታ ማየት ነው አይደል? ለማውራት ስለሱ፣ ወይ ደግሞ ስለ እሱን ተመሳሳዩን ማየት ነው። ቢያንስ በተመሳሳዩ ተነስተህ በቃ እንዲህ እንዲህ አይነት እንዲህ እንዲህ አይነት ነገር ይሄ አለው ይሄ የለውም ትላለህ። ከዛ ሶስተኛው አማራጭ ኸበሩን ሳዲቅ፣ ትክክለኛ የሆነ ወሬ ነው አይደል? ዜና፣ ታማኝ የሆነ ወሬ ስለሱ። ስለ አላህ Subhanahu Wa Ta'ala ለማወቅ ሁለቱ የመጀመሪያዎቹ በር አይደሉም፣ አንችልም። አላህን አላየነውም አይደል? ስለ አላህ አይተነዋል እንደምናወራ የምንችለው የአላህ ተመሳሳይ የለውም። ሶስተኛው አማራጭ ምንድነው? ትክክለኛ ወሬ አይደል? ትክክለኛ ኸበር ዜና ከአላህ የመጣ ነው፣ ታማኝ የሆነ ዜና ስለ አላህ የነገረን። ስለዚህ ስለ አላህ የምናወራበት ነገር ከቁርአንና ከሐዲስ ውጪ ሌላ መንገድ የለንም። በአእምሯችን ተፈላስፈን ስለ አላህ አስበን ገምተን ተጨንቀን calculate አድርገን የምንደርስበት ጉዳይ አይደለም። ለዛ ነው በአላህ ጉዳይ ላይ የሚነገረው ولا يتكلم في الرب إلا بما وصف به نفسه في القرآن وما بينه رسول الله صلى الله عليه وسلم لأصحابه። ልብ እንዳትረሱ፣ ስለ አላህ የምናወራው በቁርአንና በሐዲስ ብቻ ነው። በቁርአንና በሐዲስ ላይ ተመርኩዘን ብቻና ብቻ ነው። فهو جل ثناؤه እሱ እኮ አላህ Subhanahu Wa Ta'ala የተላቀ የሆነው ውዳሴው የተላቀው አምላክ ጀለ የላቀ የሆነው ثناؤه ዋሂዱን አንድ ነው፣ አንድ ነው። ልብ በሉ። ለይሰ ከሚስሊሂ ሸይኡን ወሁወ السሚዑ الበሲር። አላህ Subhanahu Wa Ta'ala አንድ ነው። አንድ ስለሆነ ቢጤ የለውም አይደል? አንድ ስለሆነ ቢጤ የለውም። በቃ አንድ ስለሆነ አንድ ነው። ልብ በሉ። አንድ ነው ማለት አንድ ነው። ይሄንንም አህባሾች ጋር ስትመጡ ሌላ ሌላ ተፍሲር ያወጡለታል። أن الله واحد لا من طريق العدد ولكن من طريق أن ليس له شبيه ولا مثيل የመሳሰሉትን ይላሉ። ምክንያቱም አንድ የሚለውን በቁጥር ከተጠቀምን አንድ ከሚባል ፍጥረት ጋር ስለሚመሳሰል ብለው ሌላ ነገር ያወራሉ። አላህ አንድ ነው አይደል? ሶስትም አይደለም፣ አራትም አይደለም፣ ብዙም አይደለም፣ አንድ ነው። ተመሳሳይም የለውም እንደዛ። ለዛ ነው አላህ ቁል ሁወ አላሁ አሐዱን አለ። አላሁ ሰመድ ለም የሊድ ወለም ይውለድ ካለ በኋላ ወለም የኩን ለሁ ኩፉወን አሐድ አለ። አንድነቱን አረጋግጧል። ምንም ተመሳሳይ እንደሌለውም አረጋግጧል። ስለዚህም አላህ አንድ ነው። ለይሰ የለም ከሚስሊሂ እሱን የሚመስል አላህን የሚመስል ሸይኡን አንድም አላህን የሚመስል የለም። ልጅም የለውም፣ አባትም የለውም፣ ቢጤም አቻም የለውም። ተመሳሳይ አንድ ነው፣ የሚመስለው የለም በምንም በዛቱም በባህሪያቶቹ። ወሁወ ሰሚዑል በሲር አላህ ሰሚና ተመልካችም ጭምር ነው። ወሁወ ሰሚዕ ሰሚ ነው፣ ይሰማል። ኩለ ሰውቲን ሁሉንም ድምጽ ይሰማል። ዝቅም ያለ ከፍም ያለ በጣም ቢጮህም እጅግ በጣም ደግሞ እንዳይሰማ ተደርጎ ዝቅ ቢባልም ድምጽ በጣም ከፍ ካለም አይሰማም። ከልክ በላይ አንድ የሆነ ነገር ቢጮህ ጆሮአችሁን ትይዛላችሁ። የጆሮአችሁን ታምቡር ነው የሚሰነጥቀው። ከድምጽ በጣም ዝቅም ካለ ጭራሽ ላይሰማ ይችላል። አላህ Subhanahu Wa Ta'ala የሚደበቀው ነገር የለም። በሲር ነው፣ ይመለከታል ሁሉንም ነገር። ስለዚህ አላህ በመስማቱ በማየቱ ከፍጥረታት ጋር አይመሳሰልም አይደል? ይመሳሰላል እንዴ? አላህ ይመለከታል ይሰማል ካልን እንግዲህ መስሚያ የሆነ እንዲህ እንዲህ አይነት ነገር አለው ማለት ነው። እንደዚህ አይነት ነገር ቆሞ እንዲህ አይን አላህ ያያል ካልን በቃ ማያዎቹ እንዲህ እንዲያቸው እንዲህ ናቸው እንዲህ ናቸው እያልን የሰው ጉዳይ አንዘረዝርም። ይሄ ሙህደት ነው። አላህ ይመለከታል አይደል? ከፍጥረታት መመልከት ጋር በፍጹም አይገናኝም። አላህ ይሰማል ከፍጥረታት መስማት ጋር በምንም አይገናኝም። አላሁ ጀዐልናሁ ሰሚዐን በሲራ ይላል። የሰው ልጅ ነው አድርገነዋል ሰሚና ተመልካች ይላል። የሰው ልጅም ሰሚና ተመልካች አላህ አድርጎታል። አላህም ሰሚና ተመልካች ነው። በሁለቱ መስማትና መመልከቶች መካከል ምንም አይነት ግንኙነት የለም። የስም ብቻ ነው። ሁለቱም ማየት መስማት ናቸው። ትርጉም የአላህ ማየት ለሱ እንደሚገባው ነው። የአላህ መስማት ለሱ እንደሚገባው ነው። እሺ፣ ስለዚህ አይመሳሰሉም ማለት ነው። ረቡና አወሉን አምላካችን አላህ Subhanahu Wa Ta'ala አወሉን አሉ የመጀመሪያ ነው። ቢላ መታ ከመቼ ጀምሮ ሳይባል ማለት ነው። የመጀመሪያ ነው። አላህ የመጀመሪያ ነው። ቢላ መታ ከመቼ ጀምሮ ሳይባል። ወአኺሩን ቢላ ሙንተሃ የመጨረሻም ነው። አላህ Subhanahu Wa Ta'ala መጨረሻም ድረስ የሚቆይ ነው ያለ ማብቂያ። ያለ ማብቂያ ማለት እስከዚህ ድረስ ይኖራል ከዚህ ጊዜ ጀምሮ አይባልም። አላህ መነሻውም አላህ Subhanahu Wa Ta'ala ከመቼ ጀምሮ አይባልም፣ ኻሊቁ ኩል ሸይ ነው። አወሉን ሁወል አወሉ አላህ ራሱ ቁርአን ላይ ተናግሯል። ወአኺሩን ቢላ ሙንተሃ እስከ መጨረሻው ደግሞ አላህ Subhanahu Wa Ta'ala ይኖራል እስከ መቼ ሳይባል ያለ ማብቂያ ያለ ገደብ ማለት ነው። ከፊትም ከኋላም ገደብ የለውም የአላህ ህልውና የአላህ መኖር የአላህ Subhanahu Wa Ta'ala ውጁድ ማለት ነው። እሺ يعلم السر وأخفى አላህ Subhanahu Wa Ta'ala ያውቃል ሲርን ሚስጥርን፣ ወአኽፋ ከዛም በላይ የተደበቀን በጣም ሚስጥርን ከዛም በላይ የተደበቀን ያውቃል አላህ Subhanahu Wa Ta'ala። يعلم السر وأخفى አላህ Subhanahu Wa Ta'ala ድብቅ ያላችኋትን ከዛም በላይ እጅግ የተደበቀንም ነገር ያውቃል አላህ። ሙባለጋ ነው። በጣም የተደበቀንም ነገር ያውቃል። ወማ ቱኽፊ ሱዱሩኩም ሱዱራችሁ ድረታችሁ ውስጥ የተደበቀች ነገር ያውቃል፣ አይደለም ያወራችሁትን ማለት ነው። ወሁወ ዐላ አርሺህ እስተዋ እሱ ከአርሹ በላይ ከፍ ብሎ ማለት ነው። ልብ በሉ አብሮ ነው የተያዘው። አላህ يعلم السر وأخفى የተደበቀን ከዛም በላይ ስትር ያለን ሁሉ ያውቃል። ወሁወ ዐላ አርሺህ እስተዋ እሱ ከአርሹ በላይ ከፍ ብሎ እሱ ከአርሹ በላይ ከፍ ብሎ ይሄንን ያውቃል። የሚደበቀው ነገር የለም። ከአላህ Subhanahu Wa Ta'ala የሚደበቅ ነገር የለም። እንመጣበታለን። ይሄንን የነዛ ሰዎችን በሽታ እዚህ ላይ ነው ያለው። ወዕልሙሁ ቢኩል መካን እውቀቱ ግን በሁሉም ቦታ ነው ያለው። እውቀቱ የአላህ እውቀት ግን ቢኩል መካን የትም አለ። ከአላህ እውቀት ያገለለ አላህ የማያውቀው ቦታ የለም። የማያውቀው ስራ የለም። የማያውቀው ተግባርም ሆነ ጥንሰሳ ምንም አይነት ነገር የለም። አላህ ለዛ ነው አንድ ሰው ወንጀል መስራትን ማቆም ያቃተውን ሰው አንድ ሸህ ሲመክሩ ከሰለፎች ምን ይላሉ? በቃ አላህ Subhanahu Wa Ta'ala ማመፅን በምንም ተአምር ልተው አልቻልኩም ብመከር ብመከር፣ እሺ ከዚህ በኋላ አላህ የማያይህ ቦታ ሆነህ አላህን አምፀው። አላህ የማያይህ ቦታ ማለት ነው። በምንም ተአምር አይችሉም። ከአላህ Subhanahu Wa Ta'ala ምድር ውጭ ባለ ምድር ላይ ሆነ አላህ ከፈጠረው ከአላህ ሙልክ ውጣና አላህ የሚያስተዳድረውን ክልል ወጥተህ አላህን እስቲ አምፀው። የት አለ አላህ የማያስተዳድረው ቦታ? የአላህን Subhanahu Wa Ta'ala ሪዝቅ መብላት አቁምና አላህን አምፀው። የአላህን ሪዝቅ መብላት ከአላህ ሪዝቅ መጠቀም አቁምና ማለት ነው። አትችልም። የአላህ Subhanahu Wa Ta'ala መላእክቶች ሲመጡ መለከል መውት ሲመጣ ሩህህን ሊያወጣ ሲል እምቢ ማለት የምትችል ከሆነ ዞር በል የምትለው ከሆነ አላህን አምፀው፣ ተመለስ የምትለው ከሆነ ማለት ነው። አይ ከዛም አልፎ ተርፎ ደግሞ እጅ እግርህን ጠፍንገው ጀሃነም በሚወረውሩህ ሰዓት መላእክቶቹን እምቢ ማለት የምትችል ከሆነ አላህን አምፀው። እነዚህን ሁሉ አይችላቸውም። የጠቀሱለትን አምስቱንም ማለት ነው። ከአላህ Subhanahu Wa Ta'ala ተሰትሮ ወንጀል መስራት አይቻልም። ወላ ወዕልሙሁ ቢኩል መካን ብትዘጋ ብትቆልፍ ጨለማ ውስጥ ብትገባ ገበያ ውስጥ ብትሆን ግርግር ነው ማንም አያየኝም ብትል ሰዎች ሁሉ በተኙበት ቤት ብትገባ፣ ለዛ ነው ሰዎች መደበቅ ከሌለባቸው ነገር ነው የሚደበቁት። ከሰው ይደበቃሉ። ሰው ግን ምንም አያደርጋቸውም። የቂያማ ቀን የሚመሰክረው አላህ Subhanahu Wa Ta'ala መስካሪ ነው። ከዛ በኋላ የሰውነት አካላቶቻችን መስካሪ ናቸው። ከነዚህ መደበቅ አይቻልም። መቼም ሰው ከእጁ ከጸጉሩ ከቆዳው ይደበቃል ወንጀል ሲሰራ አይችልም። ከአላህ እውቀት የሚያገል ቦታ የለም። ስለዚህም ወላ የኽሉ ሚን ዒልሚሂ መካኑን ከአላህ እውቀት የሚያገል ቦታ የለም። ወላ የኽሉ አያገልም ሚን ዒልሚሂ ከአላህ እውቀት መካኑን አንድም ቦታ ማለት ነው። አንዲትም ቦታ የለችም የአላህ እውቀት የሌለባት፣ አላህ የማያውቀው ቦታ የለም። ለዛ ነው ኢተቂላህ ሐይሱማ ኩንተ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝን ኢተቂላህ ሐይሱማ ኩንተ አላህን ተጠንቀቀው የትም ብትሆን። ለምን ከአላህ እውቀት ከአላህ እይታ የምታመልጥበት ቦታ የለም። ብትነግድ ባትነግድ፣ ብትተኛ ብትደበቅ፣ እስር ቤት ብትሆን፣ ገበያ ላይ ብትሆን፣ መስጂድ ውስጥ ብትሆን ከአላህ አትደበቅም። ስለዚህ ተቂላህ ሐይሱማ ኩንተ አላህ የትም ከሱ እውቀት ያገለለ ስለሌለ ይሄን እናምናለን። ይሄንን የአላህን ማንነት የአላህን ባህሪ ስናምን እኛም ኢማናችን ላይ ትልቅ ተጽዕኖ አለው። አላህ እንዲህ የሚያየኝ ከሆነ እንዲህ የሚቆጣጠር አምላክ ከሆነ እንዴት አድርጌ ያምፀዋለሁኝ? ከማን ነው ማምፀው? ከማን ተደብቄ ነው ማምፀው? ሰው አያየኝም፣ ኡስታዞች አያዩኝም አይደለም። አላህ Subhanahu Wa Ta'alaስ ሰውነትህስ፣ እጅህስ፣ እግርህስ፣ መሬትስ ትመሰክራለች እኮ። ብዙ ምስክር ነው ያለበት የሰው ልጅ የዛኔ ያው ይሄንን ሁሉ ምስክር ነው አልቀበልም ሲል አላህ ሁሉንም ነገር ያሽግና ሰውነቱን ያናገራል። አሸርሑ ማብራሪያው ቀውሉሁ እንዲህ ማለቱ አነ الكلام في الرب تعالى محدث وهو بدعة وضلالة አለ። አላህ ላይ መቀባጠር አዲስ ነገር ነው፣ ጥመት ነው፣ ቢድዓ ነው። ልብ በሉ፣ ይሄንን ቢድዓ ዛሬ ላይ በተለያየ መልኩ እንቅጣጨዋለን፣ እናገኘዋለን ከሰዎች ማለት ነው። አካባቢያችን፣ መንደራችን፣ ሰፈራችን ያሉት እነኚሁ አሁን የጠቀስናቸው ሰዎች እዚህ በሽታ ውስጥ ነው ያሉት። አላህ ላይ ይቀባጠራሉ፣ የማያውቁትን አላህ ላይ ይለፈልፋሉ፣ ይጠይቃሉ፣ ያነሳሉ፣ ይቀይሳሉ፣ ብዙ ይቆርጣሉ፣ ይጨምራሉ። ይሄ ቀደምቶቹ ጀህሚዮች ቢጀምሩትም ዛሬ ላይ አህባሾች በደንብ አሉበት። አይ አሉ الكلام في ذات الرب መናገር መቀባጠር በአላህ ዛት ላይ፣ በአላህ Subhanahu Wa Ta'ala ማንነት፣ በአላህ አካል ላይ፣ በአላህ ማንነት ላይ ማለት ነው። በአላህ ማንነት ላይ፣ በአላህ ህልውና ላይ መናገር ማለት ነው። Subhanahu Wa Ta'ala ጥራት የተገባው ከፍ ያለ አምላካችን وفي أسمائه በስሞቹም ይሁን በአላህ አካልም በአላህ ህልውና ማለት ነው። በስሞቹም وصفاته በባህሪያቶቹም أمر محدث አዲስ የመጣ ቢድዓ ጉዳይ ነው። ልብ በሉ፣ የተባለውን ነገር ነበር ብቻ ተቀበሉ ያለፉት ሰሃቦች። አዲስ ነው ማለት ረሱል ሰለላሁ ዐለይሂ ወሰለም እንደነሱ አልቀባጠሩም። ግልጽ ነው አይደል? ሰሃቦች እንደነሱ አልቀባጠሩም። አላህ እንዲህ የለውም፣ እንዲህ የለውም፣ እንዲህም አይደለም፣ ልጅም የለውም፣ አክስትም የለውም፣ አጎትም የለውም፣ አያትም የለውም፣ ቅድመ አያትም የለውም፣ እንደ ድንጋይም አይደለም፣ እንደ ሰውም አይደለም፣ እንደ ባህር ዛፍም አይደለም፣ እንደ ውሃም አይደለም። እንደዚህ አይነት ቅብጥር ውስጥ አልገቡም። የተባለውን ብቻ ብለዋል። አላህ የለኝም ያለውን የለህም ብለውታል። በቃ አለኝ ያለውን አለህ እንዳለው አረጋግጠው አልፈዋል። የሌለውን ደግሞ የለውም ብሎ አልፈዋል። ከዛ ውጪ የቀባጠሩት እነኚህ ሰዎች ናቸው። ስለዚህ በአላህ ላይ መቀባጠር የማታውቁትን መለፍለፍ አዲስ ነገር ነው ባጭሩ። አህደተሁ አህሉ ضلال። ስለዚህ ልብ በሉ፣ ምን ጊዜም በተለይ እነዚህን ሰዎች ስታገኟቸው ምናልባት ስታወሩ ስትሰሙ ይደረድራሉ፣ የአረፍተ ነገር ማለት ይደረድራሉ አንዳንድ ቃይዳዎችን። ኬት አመጣሁ ስለ አላህ ነው የምታወራው፣ ኬት አመጣሁ በለው። ምክንያቱም እኮ ምናምን ይላል። የምን ምክንያቱም ምናምን የሚል ዝርዝር ውስጥ አትግባ። አሁን የምታወራውን ቃል ኬት አመጣሁ? ለምሳሌ አላሁ ካን ወላ መካን ይላል። አላህ ነበረ ቦታ ሳይኖር፣ ወሁወ አልአን አላ ማካን፣ አሁንም አላህ ያለው ድሮ ባለበት ነው ይላል። ኬት አመጣሁ ይሄን አረፍተ ነገር? አሁን የገለጽክልኝን አገላለጽ ቁርአን ላይ አግኝተዋል፣ ሐዲስ ላይ አግኝተዋል። ኬት አመጣሁ? አላህ እኮ አንድ ነው ማለት አንድ ነው ሲባል በቁጥር ሳይሆን እንደዚህ ሸቢህ የለውም ለማለትና ተዓዱድ የለውም ለማለት ምናምን ምናምን ኬት አመጣሁ ይሄንን ልፍለፋ፣ ይሄን ሁሉ ወሬ? ስለዚህ ልብ በሉ፣ አላህ ላይ መቀባጠር የማናቀውን ከሽርክ ይበልጣል ብለናል ከዚህ በፊት። አላህ Subhanahu Wa Ta'ala قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون ይላል። ኢብኑል ቀይም አልጀውዚ ረሂመሁላሁ ተዓላ አላህ የወንጀሎችን ደረጃ እየጨመረ እየጨመረ አመጣቸውና መጨረሻ ላይ ያመጣው ከሁሉም ክፉ ወንጀል ነው። እሱም ምንድነው? ከሽርክ አስበልጦት وأن تشركوا بالله ما لم ينزل به سلطانا ካለ በኋላ وأن تقولوا على الله ما لا تعلمون አላህ ላይ የማታውቁትን ልትቀባጥሩ ልትናገሩ أتقولون على الله ما لا تعلمون ይላል አላህ። ሌላም ቦታ አላህ ላይ የማታውቁትን ታወራላችሁ እንዴ? ከየት አመጣችሁ መረጃ? ስለ አላህ እንደዚህ አይወራም። ሰው ስለ ራሱ እንኳን እኮ ጨርሶ አላወቅም። ስለ አላህ እንደዚሁ በቂያስ ሊያወራ ቀርቶ ስለ ራስህ አታውቅም። እኔ ስለ ራሴ አላውቅም። ሆድ ውስጥ እንዴት ነው የሚሆነው ምግቡ? ቤቱ ጋር ነው ተፈጭቶ ቤቱ ጋር ነው የሚገባው? እንዴት ሆኖ ነው ይሄ ነገር ደም ሆኖ ኦክሲጅን ሆኖ እንድተነፍስ እያደረገ ቅዋሚ ሰጥህ? ከየት መጥቶ ነው? እንዴት ሆኖ ነው? ስለ ሩህ አታውቅም። የት ሄዳ ነው ስትተኛ ከዛ የተመለሰችው ጧት ስትነሳ? ሰው ስለ ራሱ እማያቅ ስለ አላህ Subhanahu Wa Ta'ala ለመቀባጠር ደፋር ነው ሰው። የሰው ልጅ ደፋር ነው። ስለዚህ አዲስ የመጣ ነው። ለማንኛውም አላህ ላይ የማናውቀውን አንቀባጠርም። አህደሰሁ አህሉ ضلال ይሄንን ያመጡት የጥመት ሰዎች ናቸው። አለዚነ እነዛ የጥመት ሰዎች ማለት እነማን ነው መሰላችሁ? ላ ዩሰሊሙነ ሊኑሱሲ አላህ መልእክተኛው ለተናገሯቸው መረጃዎች እጅ የማይሰጡ ናቸው። ላ ዩሰሊሙነ ሊኑሱስ ለመረጃዎች እጅ መስጠት ያቃታቸው ናቸው። እጅ መስጠት መታዘዝ ያቃታቸው ናቸው ማለት ነው። ወለይሰ ዐንደሁም እነሱ ጋር የለም አያችሁ ኸሽየቱን ሊላሂ ሱብሓነሁ ወተዓላ ዐዘ ወጀል አላህን አይፈሩትም። እነሱ ጋር ለአላህ ምንም ፍራቻ የላቸው። ታውቃላችሁ ስለ አላህ ቅድም እንዳልኳችሁ አላህ እንዲህ ነው ማለት እኮ ተንጠለጠለ ማለት ነው። እንደ ዲሽ ይላል። ከአርሽ በላይ ነው ስትል እንደ ሳህን ቆርቆሮ ላይ እንደተሰቀለ የዲሽ ሳህን ተሰቀለ ማለት ነው። ስለ አላህ ይህንን ሲናገሩ አያፍሩም። ማንም እኮ እንደዚህ ያለ የለም። በቃ እንደዚህ ሆነ ማለት እኮ ነው።
እንደዚህ አጋድመውት፣ እንዲያስቀምጠውት፣ እንዲያድርገውት ይላሉ አላህ። ይሄንን የተናገረ አንድም የሱና ሰው ከምላሱ የወጣ የለም። አላህ ያለውን ብቻ ነው ብሎ የሚያልፈው። ስለዚህ አላህን ኸሽያ የላቸውም። አላያችሁም? ሲያከፍሩስ ምንም ደንታ የላቸውም። ካፍር ነው ይላል፣ በቃ ካፍር ነው ይላል። ማክፈር ምን እንደሆነ አያውቀውማ። ሰውየው አላህን የሚፈራ ከሆነ እኮ የኩፍርን ንግግር አንድ ሰው ላይ ሊጥል ሲል ይሄ ሰውየው እኮ ካፍር ባይሆን ኩፍሩ እኔ ላይ ሊመለስ ነው ይላል። ልክ እሳት ላይ መውደቅን ይጠላል ኩፍርን፣ እንደዛ ይሰጋል፣ ይፈራል። ሀኡላይ ኸሽያ የላቸውም። ሲሳደቡ፣ ሲመናጨቁ፣ ትቢት ትቢት ሲላቸው ብታዩ ይሄንን በደንብ አድርጋችሁ ታነባላችሁ። ለምን ስለ አላህ የማያፍር፣ ስለ አላህ የፈለገውን ለመናገር የአላህን ክብር ያልጠበቀ የኔን ክብር ይጠብቃል ብለህ አታስብ። ቢሰድብህም የሆነ ጋጠ ወጥ የሆነ ነገር ቢናገርህም አንተም ቢያከፍርህም እንዳይገርምህ። ለምን ተቀወለ ዐለ አላህ፣ አላህ ላይ ቀባጥሯል። አላህ ላይ ፈጣሪው ላይ የቀባጠረ የማያውቀውን አንተ ላይ ብዙ ሊናገር ይችላል። እንዲህ ታረጋላችሁ፣ እንዲህ ታረጋላችሁ፣ እንዲህ ትላላችሁ፣ እንዲህ ታስመስላላችሁ፣ እንዲህ ትላላችሁ ሲል እንዳትገረም። አላህ ላይ ካንተ በላይ አሁን ከምትለው አንተ ለራስህ ከክብርህ ከምትሰጋው በላይ እሱ አላህ ላይ ይቀባጠራሉ። እነኚህ ሰዎች የማያወሩት ነገር የላቸውም። ስለዚህም አላህን አይፈሩትም እነኚህ ሰዎች፣ ልታውቁ የሚገባው ማለት ነው። ፈሁም የተከለሙን እነሱ ያወራሉ፣ ፊ ዛት ረቢ በአላህ Subhanahu Wa Ta'ala አካል በአላህ ማንነት ላይ ያወራሉ። ወየተከለሙነ ፊ አስማኢሂ ወሲፋቲሂ በአላህ ስምና ባህሪያቱ ላይ ይቀባጠራሉ፣ ያልተጻፈ ያነባሉ። ወየጅሐዱነ ይከፍራሉ ማለት ወየጅሐዱነ ማለት ይከራከራሉ፣ አንቀበልም ይላሉ ማለት ነው። ወየንፉነ ያወግዛሉ፣ ينفون ማለት ያወግዛሉ፣ እምቢ ይላሉ። ما أثبت الله لنفسه አላህ ለራሱ ያጸደቀውን ደግሞ የሚገርመው የተጻፈ ትተው ያልተጻፈ ነው የሚያነቡት እነኚህ ሰዎች። የተጻፈውን ይዘሉትና ያልተጻፈውን ነው የሚያነቡት። አላህ ስለ ራሱ የተናገረውን ትተው ያልተናገረውን ይቀባጠራሉ ማለት ነው። أو ما أثبته له رسوله صلى الله عليه وسلم ወይም ረሱል صلى الله عليه وسلم ለሱ ያሰበቱለትን። ويأتون ያመጣሉ من عندهم ከራሳቸው የሆነ بآراء አስተያየቶችን ያመጣሉ። ብዙ ጥያቄዎችን እንዲህ ሆነ ማለት እንዲህ ማለት ነው፣ እንዲህ ማለት እኮ ይሄን ያስይዛል፣ እንዲህ ማለት ይሄንን ያመጣል፣ ተጅሲም ይሆናል፣ ይሄንን ያደርጋል፣ አዕራድ ይሆንብናል፣ አቅጣጫ አለው ማለት ነው። ያም የማያመጡት አቅጣጫ ካለ ደግሞ ጅስም አለ ማለት ነው ሲሉ ሲለፈልፉ ነው የምታገኛቸው። ይሄንን ሁሉ ልብ ብለህ ቆም ብለህ ስታስበው መረጃው የት አለ? እንዲህ ለሚለው ቃል ስለ አላህ ነው የሚያወራው። ከየት አለ ቃል አላህ ቃል ረሱሉላህ? ዝም ብሎ ነው ቅድም እንዳለው በፍልስፍና መነሻ ስለሆነ ነው። ስለዚህም ወየቁሉን እንዲህ ይላሉ፣ هذه እቺ እኮ ይላሉ እነሱ ያመጧት هي الصواب ትክክለኛው እቺ ነች፣ እኛ የመጣንባት የቀባጠርንባት መንገድ ነች ይላሉ። የተከለሙነ ያወራሉ في تفسير النصوص በተፍሲሮች ላይ በነሱሶች ተፍሲር ላይ ማለት ነው። በቁርአንና በሐዲስ ተፍሲር ላይ ንሱስ ያሏቸው ቁርአንና ሐዲስ ነው። ቁርአንና ሐዲስ ተፍሲር ላይ ያወራሉ بغير تفسيرها ያለ ተፍሲሯ ያለ ትክክለኛ ተፍሲሯ ያወራሉ። أو أنهم ወይም እነሱ يقولون ይላሉ ما نفهمها ትርጉሙ አልገባንም ይላሉ፣ አልገባንም ይላሉ። فنفوضها إلى الله በቃ ወደ አላህ ነው የምናስጠጋት ይላሉ። አንዳንዶቹ ደግሞ እኛ ትርጉሙን ስላላወቅነው ምንድነው እሺ ትርጉሙ አላህ አላቀውም በቃ ወደ አላህ ነው ማስጠጋው አላቀውም ይላሉ። አላህ በግልጽ ቋንቋ ስለሱ የነገረንን አላቀውም፣ ረሱል ሰለላሁ ዐለይሂ ወሰለም ሳያውቁት ነው ያስተላለፉት። ሰሃቦችም ይሄንን ትርጉም ሳያውቁ ነው ዝም ብለው እያነበቡ የነበረው እስከዛሬ። ትርጉሙ የማይታወቅ ቁርአን ላይ ትርጉሙ የማይታወቅ የአላህ ባህሪና መገለጫ አለ ብሎ የሚሞግት ካለ ማለት ነው አላህ ያናገረን እኛም በማናውቀው ቋንቋ ነው ብሎ ያናገረ ያለን ካለ ሰሃቦችንም በመጥፎ እየጠረጠራቸው ነው ይመጣሉ እሳቸውም። ስለዚህ አናቃትም ይላሉ አንዳንዶቹ ደግሞ። ወየሲሩ ከላሙላሂ ይሆናል እንግዲህ የአላህ ንግግር ወከላሙ ረሱሊሂ የመልእክተኛውም ንግግር ምን ሊሆን ነው? ቢመንዚለቲል ከላም አልዐጀሚይ ዐጀሚይ እንደሆነ ሰው ንግግር ይሆናል ማለት ነው። እንደ ዐጀሚይ ማለት ከአረብ ውጭ ያለ ሰው ዐጀም ይባላል። እንደ ዐጀም አረብኛ የማይናገር ሰው ንግግር ሆነ ማለት ነው። አለዚ ያ ደግሞ አለዚ ያ ንግግር ደግሞ ላ የፍሀሙሁ አልዐረቡ አረቦች ያልተረዱት አረቦች የማይገባቸው የሆነ ቋንቋ ይሆናል ማለት የማን ንግግር? የአላህና ገብቷችኋል አይደል? አንድ ሰው ቁርአኑን እኔ አልገባኝም፣ ይህ ስለ አላህ Subhanahu Wa Ta'ala የተነገረው ነገር አይገባም፣ ግልጽ አይደለም፣ ስለሱ አትናገሩ እያለ ዝለሉት ዝለሉት የሚል ከሆነ አሃ በአረብኛ ቋንቋ ነው አላህ አውርጄዋለሁ እያለ ነው።
بلسان عربي مبين ይላል አይደል? አረብኛ ቋንቋ ግልጽ በሆነው አውርጄዋለሁ ይላል። أفلا يتدبرون القرآن ይላል። ቁርአንን አያስተነትኑም ወይ ይላል። ولقد يسرنا القرآن للذكر ይላል። ቁርአንን ገር አድርገነዋል ሰዎች እንዲገባቸው ብሏል አላህ አይደለ? ይሄንን የማይገባ ያደረገ ሰው አሃ فصار ሆነ ማለት ነው። የአላህና የመልእክተኛው ንግግር ይሄኔ ምን ሆነ? بمنزلة الكلام الأعجم እንደ አዕጀም ንግግር ሆነ ማለት ነው። አዕጀም ማለት ደግሞ ከአረብ ውጭ ያለ አይደል? ያ ደግሞ ማለት الذي لا يفهمه العرب الذي لا يفهمه العرب አረቦች የማይገባቸው ማለት ነው። አረቦች የማይገባቸው የአጀም ንግግር ሆነ ማለት ነው። የአላህ ንግግር ግን አይደለም። አላህም በግልጽ ቋንቋ ነው ያወረደው፣ ለዛውም بلسان عربي مبين። ረሱልም صلى الله عليه وسلم ንጹህ አረብኛ ቋንቋ ተናጋሪ ነበሩ። ስለዚህ በግልጽ ቋንቋ ነው ያወሩት። ቅኔም አይደለም፣ ቋንቋውም አላቃታቸውም። በትክክል እነሱ ዛሬ استوى የሚለውን استولى ብለው ነው የሚፈስሩት በአረብኛ፣ ተቆጣጠረ ማለት ነው። ይህንን ቋንቋ አዋቂው አላህ Subhanahu Wa Ta'ala የቋንቋዎቹ ፈጣሪ፣ ቋንቋ አዋቂው ረሱል ሰለላሁ ዐለይሂ ወሰለም፣ ሰሃቦች አረቦቹ ለምን ይህንን ቃል አይጠቀሙም ነበር? ምን አስቸገራቸው? ለምን እኛን ያደናግሩናል? استوى በሚለው አንድ ቃል ነው አይደል? استوى ከማለት استولى ብለው ያልፉትም ነበር። ለዛው አንዴ አይደለም እኮ ሰባት ጊዜ አላህ Subhanahu Wa Ta'ala ሰባት ጊዜ ቁርአን ላይ استوى استوى ብሎ ነው የተናገረው። አረብኛ ቋንቋ ያውቁም ነበር استولى ን ላለመጠቀም። ለዛ እኮ ነው ሲያጭበረብሩ ይታወቅባቸዋል። አሁን በአማርኛም ተፍሲር ብታዩ በቅንፍ ውስጥ ተቆጣጠረ፣ ስልጣኑ ተቆጣጠረ ብለው ቅንፍ አዲስ ነች ማለት ነው እሷ። አላህ Subhanahu Wa Ta'ala ይህንን ቃል አጣው። ረሱል ሰለላሁ ዐለይሂ ወሰለም ይህን ቃል አጡት። ሰሃቦች ይህንን ቃል ተርጉመውት ያውቃሉ? አያውቁም። ማን ነው እንጂ ጀህሚይ ነው። ጀህሚይ ብቻ ነው ይሄን ያመጣው። ለዛ ነው من فسر استواء استواء የሚለውን ቃል بالاستيلاء የፈሰረ ሰው ይላሉ ኢማሙ ኢብኑ ሐጀር አስቀላኒ رحمه الله تعالى ኪታቡ ተውሂድ ሸረህ ላይ ቡኻሪ استوى የሚለውን ቃል በ استيلاء የፈሰረ ሰው فهو جهمي፣ እሱ ጀህሚይ ነው እንጂ ትክክለኛ የሙስሊሞች ተፍሲር አይደለም። እናም በራሳቸው ይፈስራሉ ልክ አረብኛን የማይታወቅ አስመስለውት። فالواجب ስለዚህ ግዴታው على المسلمين ሙስሊሞች ላይ፣ ልብ በሉት ሙስሊሞች ላይ፣ እነዚህም እኛም ሙስሊም ነን እያሉ ነው። أن يستمروا ሊዘወትሩ ሊጸኑ ይገባቸዋል። على الطريق الصحيح ትክክለኛው መንገድ ላይ ሊጸኑ ሊዘወትሩ ይገባቸዋል። አለበለዚያ እነዚህ ወደ ሌላ ነገር ነው የሚጠሩት። وعلى طريق السلف በቀደምቶችም መንገድ ላይ ሊጸኑ ይገባል። በሰለፎች ባለፉት ህዝቦች በሰሃቦች በታቢዒዮችና በእነሱ ተከታዮች መንገድ ላይ ሊጸኑ ይገባቸዋል። ይህን ፍልስፍና እንዳይከተሉ። وألا يلتفتوا ፊታቸውንም ሊያዞሩ እንዳያዞሩ لهؤلاء المضللين ለእነዚህ አጥማሚዎች ፊታቸውን ሊያዞሩ አይገባም። ጆሮአቸውን ሊሰጡ አይገባም። እውቀት ከሌለን ከነሱ ጋር መከራከር የለብንም። እውቀት ከሌለን ከነሱ ጋር መከራከር የለብንም። ለምን? እነሱ ሌላ ነገር አይማሩም፣ ሌላ ነገር አይቀሩም። የሚሸመድዱት የሚያሐፍዙት ከሰዎች ጋር የሚከራከሩበትን ርዕስ ጉዳይ ብቻ ነው። በቃ ትክክለኛ ሙስሊሞችን ሲያገኙ ሊከራከሩ የሚችሉባቸው ርዕሶች ላይ ብቻ ነው ነጋ ጠባ ነጋ ጠባ እንደዚህ ክርስቶስ ነው የሚያሰለጥኗቸው። ስለዚህ ሌላ ነገር አይደል። ሌላ ትንሽ ዞር ካልክ አያውቅም። ለዛ ነው ምን ጊዜም የቢድዓ ሰው የሚያፍዘውና የሚያጠናው ስለ ቢድዓው ነው፣ ስለ መንገዱ ነው እንጂ ስለሌላው ጉዳይ አያውቅም። እና ከነሱ ጋር ፊታችሁን እንዳታዞሩ ሙደሊሎች ናቸው። الذين እነዛ يجادلون في الله በአላህ ጉዳይ ላይ የሚከራከሩ፣ ክርክር ቢሏችሁ የመጨረሻ ድርቅ ያለ ክርክር፣ بغير سلطان أتاهم ምንም አይነት መረጃ አላህ ሳይሰጣቸው፣ بغير سلطان بغير برهان ማለት ነው። سلطان ማለት መረጃ ማለት ነው። هلك عني سلطانيه ይላሉ። ነገ አላህ ፊት هلك عني سلطانيه ይላሉ። ጠፋ ከኔ ላይ መረጃዬ። አላህ ፊት ነገ መረጃ የሚሆናቸው መስሏቸዋል። ይሄ ሁሉ ተረት ተረት መቀባጠር እንዲህ ይሆንብናል፣ ይመሳሰልብናል ምናምን ይሄን ፈርተን ነው ጀሃ ነው ይቀጣ ከአላህ ጋር ከአርሽ ጋር ምናምን የሚሉት ሁሉ መረጃ መስሏቸው ይዘውታል አይደል? የቂያማ ቀን هلك عني سلطانيه ይላሉ። ጠፋብኝ ከኔ መረጃ ይላሉ። ዛሬ መረጃ አድርገን የምንይዘውን ነገር ልናቅ ይገባል። ምናወራው ምንደረድራቸው ምክንያቶች አላህ ፊት አያዋጡንም። የአላህን ትእዛዝ ላለመቀበል የአላህን ክልከላ ለመዳፈራችን ምክንያት እንደረድራለን። ይሄን ስለሆንኩ ነው፣ በዚህ ስለገባ ነው፣ ነጋዴ ስለሆንኩ ነው፣ ስለማይመቸኝ ነው፣ ብዙ ነገሮች እናወራለን። ሰራተኛ ነኝ የመንግስት፣ በዚህ ገብቶ በዚህ ወጥቶ የአላህን ግዴታዎች ይሄ መረጃ የሚሆንህ መስሎ የምትይዘው መረጃ ማለት ነው በትክክል አላህን ፊት መረጃ መሆኑን አረጋግጥ። እነኚህም ሰዎች ዛሬ የሚደረደሯቸው ሹብሃቶች፣ የሚደረደሯቸው ጥያቄዎች ላዚሞች ባጢል የሆኑ ነገ አላህ ፊት መረጃ ሊሆናቸው እንደሚችል ቆም ብለው ቢያስቡ ጥሩ ነው። አላህ ነገራቸው። ከዛ ምን ነው ይሄንን አለቃ አልተቀበላችሁም ቢላቸው يا ربي ይሄ እኮ ጅስም ይሆንብናል ብለን ነው፣ ይሄ እኮ ይመሳሰልብናል ብለን ነው፣ ይሄ እኮ አቅጣጫ አላህ ያመጣብናል ብለን ነው። ይሄንን ሁሉ ይላሉ አይደል? ነገ هلك عني سلطانيه ይላሉ። ስለዚህ አላህ ምንም አይነት መረጃ ሳይሰጣቸው ማለት ነው በዚህ ጉዳይ እንዲሁ ነው የሚቀባጥሩት። يجادلون في القرآن ቁርአንን ይከራከሩታል፣ በቁርአን ላይ ይከራከራሉ የማያውቁትን ማለት ነው። ويجادلون في السنة በረሱል صلى الله عليه وسلم ሱና ላይ ይከራከራሉ ላለመቀበል። ينزل ربنا አላህ ይወርዳል ጌታችን ወደ ሰማው ዱንያ ሲሉ የአላህ መልእክተኛ እነሱ አረ በፍጹም ምን አረጉ ጨመሩለት። ينزل ينزل አሉ። ينزل የሚለውን ينزل ብለው ቀሩት። የሚገርመው ينزل ربنا ያወርዳል ማለት ነው። ከዛ ያወርዳል ካሉ መላኢካ ሊሆን ነው። መላኢካ ደግሞ የለማ። ينزل ደግሞ በጣም የሚገርመው ينزل ብለው ቀሩትና አይ አላህ ይወርዳል ሳይሆን ያወርዳል ነው አሉ። አሁንም ቢሆን አላህ ከላይ መሆኑን ያስይዛል። አሁን ያወርዳል ነው የሚለው አይደል? ያወርዳል ኬት ከላይ ወደ ታች አሁን። ስለዚህ በጣም የሚገርማችሁ ሐዲሶችን እንኳን ሲቀሩ በቃ ቆርጠው ቆርጠው ነው የሚቀሩት። ሐዲሱን ወይ በአረብኛ ያነቡትና እነሱ ጋር የሚነካካውን ይተውታል። በቃ አላህ እንደሰጣቸው ይላሉ። አላህ እንዳወረደው ቁርአንን አላህ እንዳወረደው አሁን የሚል የቁርአን አንቀጽ ቢኖር አላሁ አንዘለ القرآن ቢሉ አላህ ቁርአንን ሰጠ ይላል። ሰጠ ብሎ ይፈስረዋል። አወረደ ላለ ማለት ነው። ለምን ወረደ የሚለውን ቃል ከተጠቀሙ ከላይ ወደ ታች ይሆናል። ረሱልን ሰለላሁ ዐለይሂ ወሰለም አላህ ሰላትን ሰጣቸው ያለምንም ዋሲጣ አላህ ጋር ሄደው አይሉም። አላህ ጋር አቅጣጫ ይመጣባቸዋል። ሰጣቸው ብቻ ነው። ሰምታችኋል። ከዚህ በፊት እዚህ አረብ ሰፈርም ማለት ነው። ልክ እንደዚህ ተልቢሶች አሉባቸው። አላህ Subhanahu Wa Ta'ala ከአርሽ በላይ ኪታብን ጽፏል። ኪታቡም ላይ ኢነ ረህመቲ ገለበት ገደቢ ከአርሽ በላይ የሚል ውስጥ ዒንደሁ አለች እሱ ዘንድ የምትለዋን አማርኛ ይናገሯል። እሱ ዘንድ ካለ አሃ አላህም ከላይ ነው ማለት ነው ሊሆን ነው። ለምን ከተበ ኪታበን ዒንደሁ አይደል? ከተበ ኪታበን ፈውቀ አልዓርሽ ወሁወ ዒንደሁ ይላል። እሱ ኪታቡ አላህ ዘንድ የሆነ ሲሆን ይላል። ስለዚህ እሱ ዘንድ የሚለውን ይተውትና የሚፈልጉትን ነገር ብቻ ነው የሚናገሩት። ይሄንን የሚያውቀው የሚያውቅባቸው ሰው ነው፣ ስልታቸውን ማለት ነው። እንደዚህ በአላህ ቁርአን በአላህ ንግግር ላይ ያሾፋሉ፣ ይቀልዳሉ። አላህን አይፈሩም የተባለው ለዛ ነው። አላህን አይፈሩም፣ ያውቃሉ። አረብኛው ላይ ያለውን አማርኛው ላይ ያለውን አይናገሩም። በጣም ትገረማላችሁ መረጃቸውን ሲያወሩ የሚናገሩትን ብትሰሙ ማለት ነው። እና ያልተባለ ነገር ሱናን ፈሰሩት፣ ያልተባለ ነገር አመጡ። ሸእኑሁሙል ጂዳል በቃ ጉዳያቸው ሁሉ ክርክር ነው። ክርክር ብቻ ነው፣ ድርቅ ያለ ክርክር ማለት ነው። ያያቸው ያውቋቸዋል። ፈሃኡላይ እነኚህ ሰዎች የጅቡ الحذر منهم ከነሱ መጠንቀቅ ዋጅብ ነው። ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ቡኻሪ ላይ በተዘገበ ምን አሉ የአላህ መልእክተኛ? ኢዛ ረአይቱም الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። እናንተ ካያችሁ ከቁርአንም ከሐዲስም ዝም ብሎ ተመሳሳይ ተመሳሳይ ነገር የሚለቃቅሙ ሙተሻቢህ ሙተሻቢህ ነገር መረጃ ለማድረግ ጥረት የሚያደርጉ ሰዎችን ባያችሁ ጊዜ በብዙ ነገር ይኸው በተውሂድ ጉዳይ እዩ፣ ሽርክን ለመፍቀድ የሚያመጡትን ተሻቢህ ሙተሻቢህ ነገር፣ በሱና ጉዳይ እዩ፣ ቢድዓን የተፈቀደ ለማድረግ የሚያነሷቸው ሙተሻቢሆች፣ አስማው ሲፋት ላይ ተመልከቱ። በሙተሻቢህ የተለከፉ ናቸው ሰዎች ሁሉም ርዕሳቸው ላይ ማለት ነው። ግልጽ ግልጽ ነገሮች እያሉ አላህ ከኔ ውጭ ሌላን አታምልኩ አትጣሩ ይላል አይደል? وأن المساجد لله فلا تدعوا مع الله أحدا ይላል። ግልጽ ነው በቃ። እነሱ ግን በተዘዋዋሪ የሆነ ነገር አምጥተው ከአላህ ውጭ ያለ አካላትን መለመን ይቻላል ይላሉ። ይህን ነው ኩሉ ቢድዓቲን ضلالة ይላሉ አይደል ረሱል ሰለላሁ ዐለይሂ ወሰለም። እነሱ ይህንን ትተው ሁሉም ቢድዓ ጥመት ነው የሚለውን ትተው ሌላ ነገር አምጥተው እንደምንም ቢድዓን ጥሩ አለ ለማለት ጥረት ያደርጋሉ። ይሄ ሻእናቸው ነው። ለዛ ነው የአላህ መልእክተኛ እንደዚህ አይነት ሰዎች እንደሚመጡ ስላወቁ ማለት ነው ምን አሉ? ኢዛ ረአይቱም الذين يتبعون ما تشابه منه አሉ። ሙተሻቢህ ሙተሻቢህ ነገሮችን እንዲህ ለመረጃነት አሻሚ የሆኑ ለዛም ለዚህም የሚሆኑ ነገሮችን ሲለቃቅሙ ካገኛቸዋቸው ሙሕከሙን ትተው ማለት ነው እንጂ ሙሕከሙን ከሰሩበት ችግር የለውም ነበር፣ ይፈታ ነበር፣ መፍትሄ አለው። እነሱ ግን ፈየተቢዑነ ማ ተሻበሀ ሚንሁ የሚለው ሙተሻቢዎችን ይከተላሉ ሲባል ሙሕከሙን ትተው ነው። እነሱን ካያችሁ أولئك الذين سمى الله አላህ እነዚህን ነው የሰየመላችሁ فاحذروهم ተጠንቀቋቸው ያለው ለኛ ብቻ እንዳይመስላችሁ ለረሱልም ሰለላሁ ዐለይሂ ወሰለም አላህ ተጠንቀቃቸው ብሏቸው። እነዚህ አይሁዶች ነበሩ። በዚህ ይመጡና የማይሆን ጥያቄ ያነሳሉ፣ የማይሆን ሹብሃት ያነሳሉ፣ የማይመስል ነገር ያነሳሉ። አላህ Subhanahu Wa Ta'ala ተጠንቀቃቸው። أن يفتنوك عن بعض ما أنزل الله አላህ ካወረደው ሐቅ ይዘሃል አይደል? ግን ይፈትኑሃል። አያወዛግቡም እንዴ? እኔ ሐቅ ላይ ነኝ፣ ምንም ችግር የለም፣ የነሱንም ሰማለሁ፣ ስልጣናቸውን ገብቼ የነሱም ጋር አከራከራለሁ ባገኘሁት ሁሉ አጋጣሚ ምትል ከሆነ ሊፈትኑ ይችላሉ። እውነትን ባትለቅም ግን ሊፈትኑህና ሊያወዛግቡ ይችላሉ። ስለዚህ ምንድን የተባለው ፈሕዘሩሁም ተጠንቀቋቸው። ልብ በሉ፣ ራሳችንን ለፊትና ማጋለጥ የለብንም። ደጃል ሲመጣ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ደጃል ማለት እኔ ጌታ ነኝ ነው የሚለው አይደል? ጌታ እንዳልሆነ ታውቃላችሁ ሁላችሁም አይደለ? ጌታችሁ አንድ አይንን ያለው እሱ ጌታ ነኝ ነው የሚለው፣ ጌታ እንዳልሆነ ታውቃላችሁ፣ ተነግሯችኋል ታሪኩ። ይህም ከመሆኑ ጋር ግን እሱ መምጣቱን የሆነ ቦታ ላይ ከሰማችሁ ሽሹ ነው ያሉት። ሽሹ፣ እኔ ሄጄ እጋፈጠዋለሁኝ ብሎ አንድ ወጣት ሄዳል፣ ይፈተናል፣ በሱ ይከፍራል ማለት ነው። ስለዚህ ምን አለበት መስማታችን የነሱንም የኛንም እንስማ እያለን ሁሌ ምናችንን ልብህን ሸኹል እስላም ተይሚያ እንዳለው እንደ ስፖንጅ እንዳታረግ። የሙእሚን ልብ እንደ ስፖንጅ አይደለም፣ እንደ መስታወት ነው። እንደ ስፖንጅ ከሆነ ሁሉም ነገር የጨመቀ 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 መጨረሻ ላይ የሚተፋው ነገር ሁሉ የጨመቀውን ነው የሚሆነው። ዘይቱንም አፈሩንም ቆሻሻውንም ይሆናል፣ ውሃውንም። እንደ መስታወት ከሆነስ መጥፎና ጥሩን በደንብ አድርጎ አሳልፎ ያያል አይደል? ያንን መልካሙን ነገር ይቀበላል፣ መጥፎን ነገር ይመልሰዋል ገጭቶ እንጂ የሚመጣ አይደለም እንደፈለገ የሙእሚን ልብ። እነዚህንም ሰዎች በየአጋጣሚው እነሱን ለመስማት ፈቃደኛ መሆን የለብህም። እኛ እኮ አይደለንም። ኢማሙ ማሊክ ኢማም ዳር አልሂጅራ የረሱል ሰለላሁ ዐለይሂ ወሰለም መስጂድ ውስጥ እዛ ቁጭ ብለው ሲያስተምሩ የነበሩት ኢማሙ ማሊክ እሳቸው አስተማሪ፣ አንድ ሰው ደግሞ መጥቶ ጠያቂ ሆኖ ነው ከአላህ ከአርሽ በላይ የሆነው እንዴት ነው ብሎ ጠየቃቸው አይደል? ይህንን ሰው በጣም ደንግጠው ተናግረው የሚናገሩትን መጨረሻ ላይ ምን አሉ? አስወጡልኝ አሉ። ይህን ሰው አስወጡልኝ አሉ። ለምን? እንዳይፈተናቸው ነው። እሳቸውንም ብቻ አይደለም ቁጭ ያለውን ሰው በተለያየ ውዝግባዊ የሆነ ጥያቄ ይፈትሻል፣ ይፈትናል። ኢማሙ ማሊክ አስወጡልኝ አሉ። ትክክለኛ ስራ ነው የሰሩት። ውጣ ይውጣ ብለው ሰዎቹ እንዲያስወጡት ማድረጋቸው ማለት ነው። ስለዚህ የቢድዓ ሰዎችን ንግግር መስማት ከነሱ ጋር መከራከር ሙያ እንዳይመስላችሁ፣ ሹብሃት ይጥሉባቸዋል። ሰለፎቻችን ወለው አይደለም ደርስና እንደዚህ ማስተማር ቀርቶ ቁርአን እንኳን ሲቀሩ አንሰማም ይሉ ነበር አህሉል ከላም። ለምን ቀይረው ሊቀሩት ይችላሉ። ወከለመ አላሁ የሚለውን ወከለመ አላህ ብሎ ሊቀራው ይችላል። እሱ ቁርአኑን እኮ ነው። አላህን አይፈሩም አላለም። ስለዚህ ተጠንቀቋቸውን የተባልነው ተጠንቀቁ። አልሐዘር በጣም ጥንቃቄ ያስፈልጋል። በሩቁ ነው፣ በሩቁ ጆሮአችንን መስጠት የለብንም ለነሱ። ከመጡ ለሚችል ሰው አሳልፈን እንሰጣቸዋለን፣ ለሚችል ሰው እንጂ ዲናችን ሀብታችን ነው፣ ትልቅ ንብረታችን ነው፣ ልንንከባከበው ይገባል እንጂ ከሌባ ጋር ንብረትህን ቁጭ አድርገህ ግብግብ ትፈጥራለህ እንዴ? በጣም ሌባ አለ ተባለ አንድ አካባቢ፣ ማንም አይወስድብኝም ብለህ ብዙ ብር ይዘሃል፣ ብዙ ንብረት ይዘሃል። እንደዚህ ሌቦች ባሉበት አካባቢ የሄድክ ደረትህን ነፍተህ ነው የምትሄደው። ንብረት አለ፣ ውድ ንብረት በጣም ሰዎቹ ይፈልጉታል። ይህንን ንብረትህን ላለማስቀማት ወይ ተደብቀህ ትሄዳለህ አይደል? ወይ ከቤትህ አትወጣም ነው አይደለም? እንግዲህ ሀብትህ ነው። ዲን ከዚህ በላይ ነው። ይህንን ዲንህን ለማንም አሳልፈህ እየሰጠ ጆሮን የፈለከውን የሰማህበት የፈለከውን የተከታተልክ የፈለከውን እያነበብክ ይጠበቃል። ይሰረቅብሃል። የሆነ ሰዓት ላይ ተሰርቀህ ቤትህ ባዶህን ትገባለህ። ከምን ከዓቂዳ ከዲን ማለት ነው። ስለዚህ መጠንቀቅ ብልህነት ነው። መጠንቀቅ ብልህነት ነው። በተለይ ደግሞ እኛ አቅም ከሌለን እውቀት ከሌለን የመጀመሪያ እርምጃችን ጥንቃቄ፣ ራሳችንን መጠበቅ፣ ምሽግ ውስጥ መቀመጥ ነው የሚያዋጣው ለመዋጋት ከመውጣት በፊት ማለት ነው። አቅም ያለው ሰው ነው የሚዋጋው። እሺ እና እነዚህን መጠንቀቂያ هؤلاء እነኚህ ሰዎች ليسوا متبعين እነኚህ ሰዎች መጀመሪያም ተከታይ አይደሉም ቁርአንና ሐዲስን። وإنما هم مبتدعون እነሱ ፈጣሪዎች ናቸው፣ አዳዲስ ነገርን የሚፈጣጥሩ ናቸው በዲን ላይ። يتبعون أهواءهم ልብ ወለዳቸውን ስሜታቸውን የሚከተሉ ናቸው። ስለዚህ ሙእሚን የሆነ ሰው ጥንቃቄ ቀድሞ መጠንቀቅ ነው አይደል? ቀድሞ መጠንቀቅ ነው። መጠንቀቅ ነው የሚያዋጣው። በኋላ ከታመምን በኋላ በሽታ ህመም ሕክምና ከመፈለግ ጥንቃቄ ጥሩ ነው።
ስለዚህ ልጆቻችንን ቁርአን የሚቀሩበት ቦታ፣ ትምህርት የሚማሩበት ቦታ ጭምር ማየት ያስፈልጋል። በኋላ ልጆቹ ከተበከሉ በኋላ፣ ቤት ገብተው ከጸለዩ በኋላ፣ ቤት ገብተው የሆነ ነገር እየተናገሩ ካሉ በኋላ ገና ለሕክምና ነው የምትቸኩል። አሁን ልታስተምር አንተ እንደገና ማለት ነው። በተለይ አሁን የዱንያ ፈተና ልጄ ትምህርት ካልተማረ፣ ጥሩ ትምህርት ቤት ካልተማረ ምንም ይሁን ከዛ በኋላ ቀስ ብዬ አስተምሯለሁ። ማንም ጋር ይቅራ ቁርአን ስለሆነ የሚቀረው። እነዚህ ሰዎች አሁን ቁርአን እናቀራለን ብለው ነው ሰው የሚይዙት። ቀድሞ ካልተጠነቀቀ ሰውየው ከተጫኑ በኋላ ልጆቹ በመጥፎ ነገር አንተ የማጽዳት ስራ አትስራ አይታወቅም። እሱን ምናልባት አንተም አቅም የለህም። አንተ ምናልባትም ሊቀይሩ ሁሉ ይችላሉ በልጠው። የትኛውን ቂራት፣ የትኛውን ዒልም፣ የትኛውን ዲን በምን ነው የምታስተምረኝ? አኸራ ብትሄድስ ደግሞ ከዛ የከፋው ለማን ነው የምትሰጠው? ማን ያንተን ልጅ እንደገና ካለበት በሽታ ማን ነው ተከታትሎ የሚያጸዳው ከቀልቡ በሽታ? እያልን ያለነው ስለ ዲን ነው። ስለዚህ ልጆች፣ ቤተሰብ፣ ህፃናት የመሳሰሉት የት እየተማሩ እንደሆነ ምን እየጠጡ እንደሆነ ማወቅ መቻል አለብን። በተለይ በዚህ ሰዓት በፊትና በተከበብንበት ሰዓት ከማን ነው የሚከታተል? ምንድን ነው የሚያዩት? ቤት ውስጥ ሰው ልጆቹ ቴሌቪዥን ያስገባ እንጂ ምን ያዩ ምን ይመልከቱ የሚያውቀው ነገር የለም። እሱ በሱ ቤት ዘመናዊ አድርጓቸዋል። ፋጅር ሙጅሪም ሆነው ነው የሚያድጉት። ይዋቸው ዛሬ ላይ ያሉ ልጆችን ማለት ነው። በጣም በጣም በሚገርም ሁኔታ ልጆች ተቀይረዋል ሁኔታቸው። አይደለም ለዲን ቀርቶ ለዱንያ የማይረቡ እስኪሆኑ ድረስ አድርጓቸዋል። ስለዚህ ቤት ያስቀመጥከውን ነገር ምን እያጠጣቸው ነው ለልጆች፣ ምን እያዩ ነው ብለህ ማየት አለብህ። ትጠየቃለህ፣ አትጠራጠር። አላህ ፊት ትጠየቃለህ። እነዚህ በተለይ አሁን በጣም የመጨረሻ ኸቢስ እየሆነ ቆሻሻ እየሆነ ነው አስተምሯቸው። ስለዚህ መልካምን ነገር ብቻ በትክክል መጠቀምህን እርግጠኛ እስካልሆንክ ድረስ ከቤትህ ውልቅ አድርገኝ። ይሄ ለአኸራ ይጠቅማል። አይ አይደለም ሙሉ በሙሉ እርግጠኛ ነኝ ከንጹህ ነገር ውጪ ምንምንም ይሄ የለም፣ ጋሊበን የለም። እንደው ካለ ንጹህን ነገር ብቻ ነው የምከታተልበት፣ ልጆቼም ንጹህ ነገር ብቻ ነው የሚደርሳቸው፣ የሚደርሳቸውም የሱና ዳዕዋ ነው፣ በቃ ኢስላማዊ ነገር ብቻ ነው እስካላልክ ድረስ ዛሬ እነሱ ጠጥተውት የሚያድጉበት ተርቢያ በሚበላሹበት አላህ ፊት ትጠየቃለህ፣ ትጠየቂያለሽ። አንቺም አይቀርም። ኩልኩም ራኢን አይደል ወኩልኩም መስኡሉን አን ረእየቲሂ፣ ሁላችሁም ጠባቂ ናችሁ። ወላጆች በልጆቻቸው ላይ አላህ አደራ ሰጥቶ ጠብቁ ብሏቸዋል። ቢበላሹ ትጠየቃላችሁ፣ ቢስተካከሉ ደግሞ ያው ጥቅሙ ለነሱም ነው ለእናንተም ነው። እና እንደዚህ አይነት ሰዎች ልጆቻችን ማንን እንደሚከተሉ ማወቅ አለብን። ስለ ራሳችንም ብቻ አይደለም። እና እነዚህ አይነት ሰዎች ሊከተሏቸው አይገቡም። والقول وقوله እንዲህ ማለቱ ولا يتكلم في الرب አላህን አስመልክቶ አይወራም አይቀባጠርም إلا بما وصف به نفسه አላህ ስለ ራሱ ካወራ ውጪ ትርፍ ቃል መቀጠል አይቻልም። የተባለውን ብለህ ብቻ ቁጭ እዛ ላይ ማለት ነው። لما نهى عن الجدال في الله سبحانه وتعالى ሸኩ ከከለከሉ በኋላ መከራከር እንደሌለብን ከመጀመሪያው ባባችን ታስታውሳላችሁ። فالكلام والخصومة والجدال والمراء محدث አይደል? ክርክር፣ ንትርክ፣ ጭቅጭቅ በአላህ ጉዳይ ላይ አዲስ የመጣ ነው ብለናል። ከከለከሉ በኋላ والخصومات في أسماء الله وصفاته በአላህ ስሞችና ባህሪያቶች ጉዳይ ላይ ይሄን ከከለከሉ በኋላ بين الواجب ግዴታው ምን እንደሆነ ገለጹልን። وهو ምንድነው? እሱም የሚከተለው ነው። ግዴታው ምንድነው? ክርክርን ካቆምን እሺ አማራጫችን ምንድነው ከተባለ ይሄውና ዋጅቡ አሉ። ስለዚህ ዋጅቡ ምንድነው? ግዴታው ምን እንደሆነ ሲነግሩን ክርክርን፣ ጭቅጭቅን ተው። ስለዚህ وهو እሱ ምንድነው? أن نقرأ القرآن أن نقر القرآن የሚል አለ አይደል? نقرأ የሚል የለም። የሸኽ ፈውዛን ድምጽ ግን نقرأ ነው። እሺ أن نقرأ القرآن والسنة ቁርአንና ሱናን ልናነባቸው ነው። أن نقر ካልን ልናረጋግጥ ነው ስለሚደገም ነው። أن نقرأ القرآن والسنة ونقرهما كما جاء ነው የሚለው። ونقرهما የሚለው ራሱ እናንተ ጋርም የለም ኪታቡ ላይ አረ ቢኖር ትክክለኛው እንደዛ ነው። እሳቸው ሲያቀሩ ሰውታ ድምጻቸው ላይ ሸኹ አለ። ይሄ ونقرهما የሚል አለ። ምን የሚል አለ? أن نقرأ القرآن ቁርአንና ሱናን ልናነባቸውና ونقرهما ልናረጋግጣቸው ነው የመጡትን كما جاء። አለበለዚያ እናንተ ጋር እንዳለው أن نقر القرآن والسنة كما جاء ቁርአንና ሐዲስን ልናረጋግጣቸው ነው። እሺ ብለን ልንቀበል ማለት ነው። በቃ ማረጋገጫ ልንሰጥ ትክክል ነው ብለን ልናረጋግጥ፣ አቀረ ማለት አረጋገጠ ማለት ነው። ትክክል ናቸው ብለን እንደመጡ ማለት ነው። ኢማሙ ሻፊዒ እንዳሉት አመንቱ ቢላሂ ወቢማ ጃአ ዐኒላሂ ዐላ ሙራዲላሂ፣ ከአላህና በአላህ አምኛለሁ ከአላህም በመጣው አምኛለሁ አላህ እንደፈለገው በትክክል ማለት ነው። እንደዚሁም ከረሱልም ሰለላሁ ዐለይሂ ወሰለም የመጣው ዐላ መዕናሃ በትርጉማ አልመእኹዚ በሚያዘው ትርጉማ ሚን ሉገቲ በቋንቋዋ በዛች ቋንቋ በሚያዘው ትርጉም ማለት ነው። አለቲ ነዘለ ቢሃ ያ የወረደባት የሆነው አልቁርአኑ ወሱነቱ ቁርአንና ሱና የወረደባት በሆነችው ቋንቋ በሚታወቀው ትርጉሟ እንደመጣች እንቀበላለን። ልብ በሉ፣ በሚታወቀው ትርጉሟ ቁርአንና ሐዲስ በመጡበት ማለት ነው። ፈልዕልሙ እውቀት ደግሞ ማዕሩፉን ይታወቃል። ለምሳሌ ማዕሩፉን ይታወቃል። መዕናሁ ፊ ሉገቲ በቋንቋ ደረጃ እውቀት ይታወቃል። አይደል? ምንድነው እውቀት? እውቀት አይታወቅም? ዒልም ይታወቃል አይደል? ዒልም ስላችሁ እውቀት ሲባል ታውቃላችሁ። እውቀት ምን እንደሆነ ይታወቃል። ማወቅ እውቀት ምን እንደሆነ። ወከዛሊከ الوجه معروف ፊትም እንደዛውም የታወቀ ነው አይደል? በቋንቋ ደረጃ ነው ያልኩት፣ ልብ በሉ የተባለው እንጂ ፊት ሲባል ሁሉም አንድ አይነት ነው ያለ የለም። ዒልም ሲባል ሁሉም አንድ አይነት ነው። ዒልም አንድ ነው እንዴ? የህፃን ልጅ ዒልምና የአንድ ዓሊም ዒልም አንድ ነው እንዴ? ሁለቱም ዒልም ናቸው። ህፃኑም ልጅ የአሊፍ ባታ ዒልም አለው። ያኛውም ትልቁም ሼኽ የትልቅ እውቀት ዒልም አላቸው። ይለያያል አይደል? ግን እውቀት እውቀት ነው፣ ይታወቃል እውቀት ምን እንደሆነ። ለዛ ነው ኢማሙ ማሊክ ኢስቲዋ ግን እንዴት ነው አላህ ከአርሽ በላይ ከፍ ማለት? አልኢስቲዋኡ መዕሉሙን አሉት። በቃ ኢስቲዋ እኮ ይታወቃል ምን እንደሆነ፣ ከፍ ማለት የታወቀ ነው። ቁርአን ላይ የታወቀ ባይሆን ሰሃቦች ይሄ ነገር ቆይ ምን ለማለት ተፈልጎ ነው ይሉ ነበር። በቋንቋቸው ነው ያናገራቸው። አለበለዚያ እኮ ቋንቋ መግባቢያም አልሆነም፣ ቁርአንም ሁለመናው ማደናገሪያ ነው ማለት ነው። እንደነኚህ ሰዎች ከሆነ አይደለም፣ ይታወቃል ትርጉማቸው፣ ዒልም ይታወቃል፣ ፊትም ይታወቃል። ወልዐይኑ መዕሩፉን ይታወቃል፣ ወልየዱ እጅ ይታወቃል፣ ወልኢስቲዋኡ ኢስቲዋም ይታወቃል፣ ከፍ ማለት ማለት ነው። ወልዑሉው የበላይ መሆንም እንደዚሁ ይታወቃል። ዑሉው ፈውቅያ ይታወቃል። የኻፉነ ረበሁም ሚን ፈውቅህም ከተበ ኪታበን ፈውቀ አልዓርሺ ከዓርሽ በላይ ፈውቅ፣ ዑሉው፣ ኢስቲዋ ከላይ የሚሉት ቃላቶች ይታወቃሉ። ኩሉ ሀዚህ እነዚህ ሁሉ ወአምሳሉሃ ሌሎችም ምሳሌያቸው ሌሎችም የዚች አምሳያዎች ማዕሩፉ መዕናሃ የታወቀ ነው፣ ትርጉሟ የታወቀ ነው፣ የሁላቸውም ይታወቃል። ፊ ሉገቲ አልዓረቢየቲ በአረብኛ ቋንቋ አለቲ ነዘለ ቢሃ አልቁርአኑ ያቺ ቁርአን የወረደባት ከየት ወዴት? ከላይ ወደ ታች። ተንዚሉ الكتاب لا ريب فيه من رب العالمين። ልብ በሉ። አሁን እነሱ አዎ ወርዷል ቁርአን፣ ግን አላህ ከላይ መሆኑ አላህ Subhanahu Wa Ta'ala እንዴት አወረደው አይባልም። ተንዚሉል ኪታቢ ላ ረይበ ፊህ ለዛውም ሸክ የለበትም ከማለ መሆኑ ሚን ረቢል ዓለሚን መነሻውን አላህ ተናግሯል። ተንዚሉል ኪታቢ ላ ረይበ ፊህ ሚን ረቢል ዓለሚን። ስለዚህም አላህ Subhanahu Wa Ta'ala ነው ያወረደው። ወደዱም ጠሉም አሁንም አላህ ከላይ መሆኑን ያሳያል። ቅድም እንዳልኳችሁ ግን እንዲህ አይነት ቁርአኖችን ሲፈስሩ መጣ ብለው ነው የሚፈስሩት። መጣ መጣ ብቻ ማለት ነው። ኬት መጣ ከጎንም ወደ ታች አለ አይደል? መጣ ነው ብቻ መምጣት ነው የሚፈለገው። ከዚህ ወደዚህም አለ። አላህ Subhanahu Wa Ta'ala ጃአ አልቁርአኑ መቻለ አታኩሙል ቁርአኑ መቻለ። ሱብሃንአላህ ነዘለ ቢሂ ሩሁል አሚን ይላል። ደግሞ የሚገርመው ነዘለ ቢሂ ሩሁል አሚን፣ ሩሁል አሚን ጅብሪል ይዞት ወረደ ይላል። ነዘለ ቢሂ ይዞት ወረደ ማለት ነው። አላ ቀልቢከ ይዞት ወርዶ በማላይ ላንተ መልእክተኛው ሰለላሁ ዐለይሂ ወሰለም በልብህ ላይ ሰጠህ ይላል። እሺ ስለዚህም አላህ ያወረደው ቁርአንን በዚህ ቋንቋ ነው። ወአማ አህሉ ደላሊ የጥመት ሰዎች ግን አላህ መቼም በሁሉም ኡማ ውስጥ ጥመትን የሚከተሉ ጠማማ ህዝቦች አሉት። አማ አህሉ ደላል በእኛም ጊዜ ያሉት የጥመት ሰዎች ፈየቁሉነ ይላሉ ለይሰ ሀዛ ይሄ እኮ አይደለም አልከላሙ ዛሂሪ ይሄማ ንግግር ግልጽ ምንድነው? ለይሰ ሀዛ ይሄ አይደለም አልከላሙ ዐላ ዛሂሪሂ ለይሰ ሀዛ አልከላሙ ዐላ ዛሂሪ ይላሉ። እሺ ይሄ ንግግር አሁን የተባለው በግልጽ በሚተላለፈው መልእክቱ አይደለም ብንቀበለው፣ ዐላ ዛሂሪ አንቀበለውም ይላሉ። ዐላ ዛሂሪ ማለት ግልጽ በሚያስተላልፈው መልእክት አናስተናግደውም፣ የተፈለገበትማ ሌላ ነገር ነው ብለው እንደገና ቅኔ ውስጥ ፍልፈላ ውስጥ ይገባሉ።
ليس هذا الكلام على ظاهره ይሄ ንግግር በግልጽ መልእክቱ አናስተናግደውም ይላሉ። وانقسموا إلى قسمين እንደዚህ አይነት ውዥንብር ውስጥ የገቡ ሰዎች ንግግሩን ቀጥታ እንደመጣ ላለማስተናገድ በሚል ስጋት ውዥንብር ውስጥ የገቡ ሰዎች ወደ ሁለት ተከፈሉ። እነዚህ በሁለት የተከፈሉት እነማን ናቸው የሚለውን አሁን ከምንጀምረው የሚቀጥለው የቂራአት ጊዜያችን ብንጀምረው ይሻላል። والله أعلم وصلى اللهم على محمد وعلى آله وصحبه وسلم።